ወደ ቤቱ የሚሄድ መሪ። ጥር 12 ቀን 2001 ዓመተ ምህረት ማክሰኞ ምሽት አይኔን በቴሌቪዥን መስኮት ላይ ተክዬ የባራክ ኦባማን በዓለ ሲመት እየተከታተልኩኝ ነበር። የቃለ መሐላው ሥነ ሥርዓት አብቅቶ አዲሱ ፕሬዝዳንትና ምክትላቸው የቀድሞውን ፕሬዝዳንት ጆርጅ ቡሽን ሊሸኟቸው ወጡ። ከዚያም ጆርጅ ቡሽ ወደ ቴክሳስ የሚወስዳቸውን አውሮፕላን ለመያዝ በሄሊኮፕተር በረሩ። ብዙዎቹ ተመልካቾች ከኦባማ ጋር ወደ ምሳ ግብዣው ተመልሰው ሄደዋል። ወይም ደግሞ አንዳንዶቹ ፊታቸውን ወደ የግል ጉዳያቸው ሳያዞሩ አልቀሩም። እኔ ግን ከቡሽ ጋር ወደ ቴክሳስ አብሬ እየተጓዝኩ ነበር ላወራቸው ፈልጌ። መቼም ጥሩ መካሪ ቢያጡ ነው እንጂ ዋይት ሃውስን ለቀው ቴክሳስ ይሄዳለሁ ብለው የተነሱት ነቅነቅ አይሉም ነበር ጥሩ መካሪ ቢኖራቸው። ልምከራቸው፣ ቡሽ ሆይ፣ ዋይት ሃውስን ያህል ርስት፣ ፕሬዝዳንትነትን ያህል ጌትነት እንደምን እሽ ብለው ለቀቋት? ስልጣን ማለት ካገኙ የማያጧት ከገቡ የማይወጡባት አይደለችም እንዴ? ወይስ እኔ በሀበሻ ልቤ ተረድቼው ነው? እንዲያው ጥቂት እንኳን ለወግ ለማዕረጉ ያህል እጭ ማናቸው እናንተና የልጅ ነገር አደረጋችሁት እንደው አልወጣም አይባልም፣ እንደው አታንገራግሩም። ለዚህ ለዚህ ጊዜ ነበር ሀበሻ መሆን። ኧረ ጎራ ወረደኑ ከእንዴን ተንተርሼ ከመቃብር በታች ስውል እንደሁ እንጂ ማን ይነቀንቃል በሕይወት እያለሁ ቡሽ የቡሽን ልጅ ይባል ነበር አቦ። ደግሞም እዚህ እኛ ሀገር እርሶ እንዲህ ብለው ለመፎከር ያብቃውት እንጂ አታታታታታታ እንዲያ ነው እንጂ ጀግና የጎበዝ ጀግና እኔ የቡሽ አሽከር ብሎ የሚከተሉትም አያጡም ነበር። ከኬንያ ከሄደ አባት ለተወለደ አፍሪካዊ አሜሪካዊ ወንበርዎን መስጠቱ የቴክሳስን ሰው ያንገበግበዋል ብዬ ገምቼ ነበር። ትላንትና የእነርሱን አያቶች እንደ ሰም አቅልጠን እንደ ገል ቀጥቅጠን ስንገዛ እንዳልነበር ዛሬ ሊመራን አይ ስምንተኛው ሺ አላለም እንዲህ አገር ሰው? ወይስ በእናንተ አገር ስምንተኛው ሺ የሚባል የለም? እዚህ እኛ አገር ትናንት ተንቆና ተገሎ የቆየ ሕዝብ እንኳንስ ከፍ ካለ ቦታ ታይቶ ይቅርና ሰልጠን ካለ እንኳን ተረባችን ብዙ ነው። አንድ የደቡብ መምህር የገጠመውን ልንገሮትማ። ከኮሌጅ በአማርኛ መምህርነት ይመረቅና ጎንደር ይመደባል። ሻንጣውን ሸክፎ በአውቶቡስ ተሳፍሮ ከአዲስ አበባ በኩል ጉዞ ይጀምራል። አይ ቡሽ፣ ይሄን ሸክፎ የሚሉትን ቃል ያውቁት ይሆን? ሻንጣውን ሰብስቦ ይሻልዎታል። መንገድ ላይ አብረውት ከሚሄዱ የጎንደር ሽማግሌ ጋር ወግ ይጀምራሉ። ስለ አገሩ፣ ስለ ሕዝቡ፣ ስለ አካባቢው ይጠይቃቸዋል። በዚህ መሃል ሰውየው ከየት ነው የምትመጣው ይሉታል። ከደቡብ። ለንግድ ነው? አይ ለስራ። ምን ስራ? መምህርነት። ምንድን ነው የምታስተምረው? አማርኛ። አ አማርኛ የት? ጎንደር አለ መምህሩ። ይህን የሽማግሌው ራሳቸውን ይዘው ጉድበል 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 ጎንደር ጉድበል ጎንደር ከደቡብ ተነስቶ መጥቶ አማርኛ ሊያስተምረን ነው። ያዝ እንግዲህ ጉድበል ጎንደር አሉ ይባላል። ለካስ አሜሪካም ከኛ መማር ያለባት ነገር እንዳለ የገባኝ ዛሬ ነው። 2 ሚሊዮን ሕዝብ አደባባይ ወጥቶ እንዴት አንድ የረባ መፈክር አያሰማም? አይ አለመማር ቺ እንደው አንዳንዴ መሰልጠን። እኛ ይሄው እንዲህ አምሮብን የሚያውን በመስራት መሰሉ እንዴ? በመፈክር እኮ ነው። አቤት እኛ አገር ቢሆኑ ኖሮ ስንት አይነት መፈክር ያዩ ነበር። 8 ዓመት ሙሉ ገዝተው ያለ አንድ መፈክር እንዲሁ ሌጣውን እንዴች ማን ሊሰደውት? ቡሽን እንፋረዳቸዋለን። ቡሽ ለፍርድ ይቅረቡ። ሞት ለቡሽ። የቡሽ የጨለማ ዘመን ዳግም አይመጣም። ሌላስ አሜሪካንን በቡሽ መቃብር ላይ እንመሰርታለን። ኧረ እኔ አልችለውም። ስንትና ስንት መፈክር እንደ ጉድ ይወርድቦት ነበር የኛ ሀገር ቢሆኑ ኖሮ። የአገሮ ሰዎች የወደቀ ዛፍ ምሳር ይበዛበታል የሚባለውን ተረት ባያውቁት ነው እንጂ እንደዚያ በመስከረም 11 አደጋ፣ በኢራቅና በአፍጋኒስታን ጦርነት፣ በጓንታናሞ ቤይ እስር ቤት፣ በወደቀው ኢኮኖሚ እንዲህ ሲተቾት ከርመው ወደ ቤቱ ሲሄዱ እጃቸውን እያውለበለቡ ይሸኞት። ገራሚ ነው። ምን ይደረግ ቡሽ ወንድ የለማ ባገሩ።
አቤት እኛ አገር ቢሆኑ ኑሮ እንኳን ስሞ ስዕሎ እንኳን ይቀየር ነበር። ይገርሞታል። ከኋላዋ በኩል ጅራት፣ ከጭንቅላቱ በኩል ቀንድ፣ ከሆዶ በኩል ነፋፊት ቢጤ፣ ጥርሶን ትንሽ ወደፊት ገጠጥ፣ ከዛ ምላሶን ትንሽ ረዘም፣ ከዛ ደግሞ የሆነ ርዝራዥ ያለፈውን ስርዓት ናፋቂ የሆነ ብቻ አንድ የውርደት ስም ልጥፍ ነበር የምናደርግበት። ይችን የዋይት ሃውስ መልክና ስም ይዘው ካገሮ ሊገቡ እንዴት ሲያምሮት ይቀራል። እኛ ሀገር እኮ ልጅ ሲወለድና ክርስትና ሲነሳ ብቻ አይደለም ስም የሚወጣለት፣ ሲሾምና ሲወርድም ስም ይወጣለታል። እንዴት ይበሉኛ? ሲወጡ ጓድ፣ ሲወርዱ ደግሞ ጉድ መባሉ አይቀርም። ደግሞስ እኛ ሀገር ቢሆኑ ኑሮ ማን ወደ ቤቱ የሸኘው ነበር? አይ ቡሽ፣ እኛ በታሪካችን መሪዎቻችን ከቤተ መንግስት ወደ ቤታቸው ሲሄዱ ለማየት አልታደልንም። ውሸት እንዳይመስልዎት። ከቤተ መንግስት ሌላ ቤት ያለው መሪ አይተንም ሰምተንም አናውቅም። የእርስዎን ግን ስንሰማ ቴክሳስ ውስጥ ቤት አለዎት አሉ። ነገ ወርደው ህዝብ ህዝብ እየሸተቱ እንደሚኖሩ አውቀው መሆን አለበት መቼም ቤትዎን ሳይሸጡ የቆዩት። እኛ ሀገር እኮ ከቤተ መንግስት ወጥተው ወይ ወደ መቃብር ወይ ወደ እስር ቤት ወይ ወደ ውጭ ሀገር አሊያም ደግሞ ወደ ገዳም ነው ሲገቡ ያየነው። አይገርሞትም? እኒያ በ5ኛው መቶ ክፍለ ዘመን አካባቢ የነበሩት አጼ ካሌብ ከናግራን ዘመቻ ተመልሰው ከቤተ መንግስት ወደ አባ ጰንጠሌዎን ገዳም ገብተው ነበር። ይህን ታሪክ ሰምተው ነው መሰለኝ በ17ኛው መቶ ክፍለ ዘመን የነበሩት የጎንደሩ አድያም ሰገድ ኢያሱም የመንግስታቸውን እንደራሴነት ለልጃቸው ለቀው ገዳም ገብተው ነበር አሉ። ምን ያደርጋል፣ በአባቴ መቃብር ላይ ቤተ መንግስት ካልሰራሁ አላምንም ብሎ ነው መሰለኝ የገዛ ልጃቸው ገዳም ድረስ ጦር ልኮ በግፍ አስገደላቸው ይባላል። ህዝቡም በዚህ የተነሳ እርጉም ተክለ ሃይማኖት እያለ ይጠራዋል። ይህን አይተን ነው መሰል ከቤተ መንግስት ወደ መቃብር አሊያም ወደ እስር ቤት እንጂ ወደ ቤቱ የገባ መሪ እስካሁን አላገኘንም። ቡሽ ይገርሞታል። ገና እናገኛለን ብለን ተስፋ በማድረግ ላይ ነን። ደግሞ እኮ አባሮ ወይም ገድሎ የነገሰ እንጂ ሸኝቶ የነገሰ ለማየት ገና አልታደልንም። ሬሳ መሸኘት እንጂ ሰውን ከነክብሩ መሸኘት ገና አላወቅንበትም። ሳትዋጋ ንገስ ቢሉት ለምን አለ እያለ የአገሬ ሰው የተረተውን በእንግሊዝኛ ተርጎሞ ማን በነገሩ። መግደል የጀግንነት መለኪያ በሆነበት ሀገር እንዲህ እንደ ኦባማ አንዱ ዘሎ ዋይት ሃውስ ገብቶ መሪ ነኝ ቢል ሳይገድሉ ጎፈሬ ሳያጣሩ ወሬ ብለን ነበር የምንተርትበት። ኧረ ጥራይ ጫካ ኧረ ጥራይ ደኑ እያለን ስናቅራራ ሰምተው አያውቁም እንዴ ቡሽ? እንዴ ምን ነካውት? የኔንማ ካልሰሙ ታዲያ ዲቪ እያሉ የሚወስዷቸው የአገሬ ሰዎች ለመቼ ሊሆነውት ነው? እንዴ ትንፋሻቸው ለመድኃኒት አይሆን? የሀገራችንን ባህል ለመላው ዓለም ካላስተዋወቁ ለምን እዚያ ይመጣሉ? ይጠይቋቸው እንጂ። እገሌ ካልወረደ ሞተን እንገኛለን እያሉ ብቻ ነው እንዴ እንደው ከቤተ መንግስቱ ፊት ለፊት እንዲሁ ሲለፈልፉቦት የሚውሉት? ይጠይቁ። ሰው እኮ የእጁን ነው የሚያገኘው። እርስዎ ክሊንተንን በሰላም በመሸኘቱ እርስዎም በሰላም ለመሸኘት በቁ። ገድዬ ነግሳለሁ ቢሉ ኑሮ እስካሁን እንዲህ ትንፋሹ አይገኝም ነበር። አንተም ክፉ ነበርክ፣ ክፉ ሰደደብህ፣ እንደገና ዳቦ እሳት ነደደብህ መባሉን መቼም በኤምባሲውም በኩል ቢሆን ሳይሰሙት አይቀሩም። ቆይ አንድ ወጣት ምን እንዳለ ሰምተዋል? ልንገሩ። በኮሌጅ የረፍት ጊዜው አባቱን ለመጠየቅ ይመጣል። በእድሜ የገፉት የልጅየው አያት ታዲያ ከልጃቸው ጋር ነበር የሚኖሩት። ያም ልጅ አያቱንም አባቱንም አግኝቶ እየተጫወተ እያለ ምሳ ቀረበ። የልጁ አባት ለአያትየው በእንጨት ሳህን፣ ለእርሱና ለልጁ ደግሞ በሸክላ ሳህን ምሳ ቀረበ። ልጁ ግራ ገባውና አባዬ ለእኔና ለአንተ በሸክላ ሳህን ስታቀርብ ለአያቴ ግን ለምንድን ነው በእንጨት ሳህን ያቀረብክላቸው ሲል እያዘነ ጠየቀው። አባትየውም በቃ አያትህ በጣም ከመጃጃታቸው የተነሳ ሳህን እየሰበሩ ስላስቸገሩ ነው በዚህ በእንጨቱ ሳህን የሰጠኋቸው አለና ለልጁ መለሰለት። ያን ጊዜ ልጁ ሐዘኑ ጨመረና በል አባዬ ይህንን የእንጨት ሳህን እንዳጥለው አለው። አባቱም ለምን ሲል ጠየቀ። አንተም ስታረጅ በተራ በዚህ የእንጨት ሳህን ትበላለህ ሲል መለሰለት ይባላል። የእርሱ አባት ትልቁ ቡሽ ክሊንተንና ካርተር ከአዲስ ፕሬዝዳንት ከኦባማ ጋር አንድ ላይ ሆናችሁ ቡና ስትጠጡ እንደነበር ደግሞ ሰማን። አይደበቅ ወሬ። አይ ቡሽ፣ ከቤተ መንግስት ወደ ቤት የሚሄድ ጥቅሙ እዚህ ላይ ነው። ቢያንስ ተጠራርቶ ቡና መጠጣት ይቻላል። እኛ ከዚህ ከፋ ከሚባል ቦታ ለዓለም ያበረከትናትን ቡና እናንተ አራት ፕሬዝዳንቶች ተሰብስባችሁ ስትጠጧት ምን አለች ይሆን እንደው? አይ ቡና።
ምንትስ የሰማለት ያብዳል ይባላል እኮ። ኧረ እኔ እንደው በአገሬ እንዲህ ያለውን ጉድ ሰምቼ አላውቅም። ኡ እንደው ከዚህ ከጀበና እኔ አልወርድም አላለችም ቡናዋ ብትል ነው የሚሻላት። እኛ አገር ቢመጡ መሪዎቻችን በሰማይ ቤት ይሆናል እንጂ በምድር ላይ ተገናኝተው የሚያውቁ አይመስሉኝም። እንኳን አካላቸው ፎቶአቸው እድል ገጥሞት አብሮ የሚቀመጠው ከስንት አንድ ጊዜ ነው፣ ካላንደር ላይ ምናምን። የቴክሳስ ሕዝብ ቢሆንስ እንዲያ በ Air Force One ሲሄዱ የነበሩት ጌታ ዋይት ሃውስን ለቀው በሌላ አውሮፕላን ሲመለሱ ዝም ይልዎታል? ማፈሪያ ጀግና በቀያችን የጠፋ ይመስል ሁለቴ እንኳን ሳይተኩሱ ይውጡ። ሲሆን ሲሆን እኛን እርሶ ወዳለበት መውሰድ ነበር እንጂ እኛ ወዳለንበት ቢመጣ ምን ይጠቅመናል? አይልዎትም? አሁን ስንሰማ የቴክሳስ ሕዝብ እንኳን ደህና መጡ ብለው ተቀበለዎት አሉ። እርሶም ወደ ቤት መመለስ ከሁሉም ነገር በላይ ደስ ይላል ብለው መናገሩን ሰማን። አይ ጉድ! እኛ አገር እኮ መሪዎች ወደው መሰሉ እንዲህ አልለቅም የሚሉት። ሰው አያስቀምጣቸውማ። ያረጀ አንበሳ የዝንብ መጫወቻ ይሆናል የሚለው የአበሻ ተረት ዝም ብሎ መሰሎት እንዴ ተተረተው? የደረሰበት ያውቀዋል። እናም ከቤተ መንግስት ወደ ቤቱ የሚሄድ፣ ሰንበቴ የሚጠጣ፣ የእድር አባል የሆነ፣ እንደኛ የቀበሌ መታወቂያ ያለው፣ ለቅሶ የሚሄድ፣ የወጣበትን ብቻ ሳይሆን የወረደበትን በዓል በደስታ የምናከብርለት መሪ እንድናገኝ፣ እኛም የሚሸነፉ ጀግኖችን የምናከብርበት ልብ እንዲሰጠን እባክዎትን ቡሽ ይጸልዩልን። አቡ ዋናው ጸሎት ነው።